መሰለኝ። ቤቲ ኔትወርክሽ ቀይ አብርቷል። ሶስት ሻንጣ ልብስ ደርሶሻል?
አልሰማም?
አዎ ይሰማል አሁን።
ቪዲዮ ተልኮልሽ ከሆነ የሆነች ቀይ ጉርድ ይሁን አላውቅም፣ ሙሉ ልብስ የለበሰች ከሆነ ሻንጣ ነው። እኔ ልብስ አሁን የምለብሰው ልብስ ባለቤት ይናገራል። ከመያዜ በፊት ታሚ የሚባል ሰውዬ 500 ድርሃም ከፍዬ ያመጣልኝ ነው። እሷ ያከችልኝ ልብስ ላምጣው።
አንቺ ነሽ እኮ ይሄንን ሻንጣውን እየገፋሽ ያለሽ። እዚህ ጋር ይሄኛው ጥቁር ጃኬት ያደረግሽው አንቺ ነሽ አይደል? ቤቲ ምን አልሽኝ? ኔትወርክሽን አስተካኪ በእናትሽ ቤቲ፣ ትቆራረጫለሽ ውዴ። ምስክርነቷ በሚፈለግ ሰዓት እሷ ስትክድ የዛኔ ምስክር እሷ ትገባለች። እሺ ገና እሱ ጥያቄ ላይ አልደረስንም። እዛ ጥያቄ ላይ ስንደርስና አይ ባል ያልነበረም ስትል እሷ ደግሞ ባልነቱን ለመመስከር ምንድን ነው አልጋ ላይ ተኝተው አይታቸው ነው? እንዴት ነው የምትመሰክረው ባል ለመሆኑ?
የኒካ ባሏ ቀለበት እንዳሰረላት አብረው እንደሚኖሩ እንደገና እሷ የደሴዋ ልጅና እኔ እንደተደባደብ እንደተጣላን መጣ እቃውን ስጪ ስትለኝ ቤቱን ከፍቼ እንዳሳየዋት እቃ እንደሌለ ሁሉም ትመሰክርልኛለች፣ ለእኔ ማለት ነው። የእሷ ጓደኛዋ ነች። እኔ የምታውቀኝን አንድ ቀን ነው እሷና እኔ የምንተዋወቀው የደሴዋ፣ ከዛ ውጭ አንተዋወቅም። ስለዚህ እሷ እንድትገባልኝ ይፈልጋሉ። እኔ መናገር ስለማልችል ብዬሻለሁ፣ በውስጥ መናገር አልችልም፣ አቅም የለኝም። ምክንያቱም ስሜቴ ተጎድቷል። የተጎዳ ሰው ነኝ። መስራት አልቻልኩም። ሲጀመር ጀምሮ እኔም ብቻ አላውቅም። ባለፈው በጣም ይቅርታ አስቀይሜያችሁ በመጣሁት ማለት ነው።
ችግር የለም። ሰው ሆኖ emotional የማይሆን የለም። ችግር የለውም። ግን የደሴዋ የምትመሰክረው አንቺ እቃውን ላለመውሰድሽ እንጂ ያ ሰውዬ ውሽማዋ እንደነበር ምንም ማስረጃ አለ ማለት አብረው ተኝተው ይዛቸዋለች እሷ። እንዴት ነው ምስክር ልትሆን የምትችለው? ያ
የቀለበት የጋብቻቸው ፎቶ አለ ከእሷ ጋር አለኝ። ችግር የለም አወጣለሁ ብላ ያለኝ ሲጋቡም እንደነበሩ ነበረች ራሷ ጓደኛዋ ስለሆነች ለእሷ ለቤቲ ጓደኛዋ ነች ያቸው የደሴዋ ማለት ነው።
ገባኝ። ያ አሁን ግን እኛ ትኩረት ማድረግ ያለብን እቃው ላይ ነው። እሺ እኛ እሷ ውሽማ ኖራት አልኖራት አያገባንም፣ መብቷ ነው። እኛ እዚህ ጋር የያዝነው ሀቄ ነው ነው ያለችው። ሀቋን የወሰደ አካል ያምጣ ሀቋን። መቅዲ አንቺ ነሽ ወስደሻል የተባልሽው፣ አንቺ ነሽ ስምሽ የጠፋው፣ አንቺ ነሽ ሌባ የተባልሽው። ስለዚህ አይ እኔ ሌባ አይደለሁም ካልሽ ሌባ ላለመሆንሽ ማስረጃ ታቀርቢያለሽ። እሱም ጓደኛሽ ትመሰክራለች ብለሻል። ግን የአንቺ ጓደኛ ሆና ለአንቺ መመስከር አይቀበልም። ግን የራሷ ጓደኛ ናት ብለሻል። ስለዚህ የራሷ ጓደኛ ከሆነች ለአንቺ ምስክርነት ብቁ ትሆናለች፣ ትመጣለች፣ ትገባለች። እሺ so አሁን ግን ጥያቄው ሶስት ሻንጣ ልብስ የነበራትን ልክ ያለው ብለሽ ኤርፖርት ላይ እራሷ የምትገፋውን ጋሪ ቪዲዮ ልከሽልኛል። So ቤቲ ደግሞ ያ ሶስት ሻንጣ ልብስ ራስሽ እየገፋሽው ነው ቪዲዮ ያለው እና ያን ሶስት ሻንጣ ልብስ መቅዲ አይደለችም የላከችልሽ ናት ወይስ አይደለችም? አዎ አሁን ትሰሚያለሽ። ፍቅሮቼ እየተቆራረጠ ነው። Tap tap እና copy link አድርጉ please። ይሰማል።
እኔ የላከችልኝ ልብስና ጫማ ራሱ አወጣዋለሁ። በዚህ ነው የላከችልኝ። በዚህ ከቪዲዮ ላይ ማየት ትችያለሽ። ይህ ሻንጣ ከቪዲዮ ላይ አለ። ይህ ሻንጣ
አዎ። እነዚህ ሁለቱ ሻንጣዎችስ ምንድን ናቸው? ሁለቱ ጥቁሮቹ፣ አንድ ቡኒ አለ። አሁን
እሱ ሁለት ሻንጣ የሆነች ልጅ አዎ፣ ይሄ ነው በቃ ይሄ ነው እሷ የላከችልኝ ጫማ ሶስት ሽፎን
ሌሎቹ
ፋልካል ሶስት ሽፎን ጫማ። ሌላው የኔ አይደለም። የምታስተካክለው ልጅ አይተሽ ከሆነ እንደዚህ ያስተካከለችው ልጅ ያስተካከለችው ልጅ ብላ ማለት ነው።
እቺ pink
እንደዚህ ያስተካከለችው ልጅ ሙስሊሟ አዎ የእሷ ነው።
ልብስ የለበሰችው።
አዎ አጋጣሚ ያዥልኝ ስትል የኔን ጣል አድርጌ ባዶሽን ስለሆንሽ ያዥልኝ ከዚህ ማነሳው ቃለኝ ስትለኝ እሺ ብዬ የኔን ከላይ ላይ ጣል አድርጌ ገፋሁት። ታሜ ይጠየቃል። ሻንጣ ያመጣልኝ ለልጆች።
ማን የቀረጸ?
የቀረጠችኝ አብራ የተያዘችው ልጅ። እኔ እኮ ቲክቶክ ላይ ፖስቼዋለሁ፣ ከራሴ ቲክቶክ ላይ አብራ የመጣችው ልጅ የተያዘች ልጅ ነበረች። እሷ ናት።
ሻንጣውን ታሜ እኔ ሳልያዝ የላኩት ሻንጣ አለ እዚህ፣ ደብተር፣ እስክሪብቶ ለልጆቼ፣ ልብስ፣ ከረሜላ፣ ባዝሊን ብዙ ነገር ልኬያለሁ። 20 ኪሎ ለኪሎ 25 ድርሃም 500 ድርሃም ከፍዬ ሰውየው ዱባይ ነው የሚኖር፣ የምታገናኛችሁ ልጅ አለች። እሱን ማለት ነው። ይህን የላከችልኝ ምክንያት 35 ወረቀት order የተደረገ 350 350 የሚል ወረቀት አለ። እሱን ለመውሰድ ነው። እሱን ተቀብላ ለማውጣት ነው። እሱን ልኬላት አለው። ይህን ላመጣ ዕቃ ማለት ነው። ይህን ልኬላት እንኳን አልተቀበልኩም ስትል ሹፌሩ ግን ሰጥቻታለሁ ብሏል። መስክራለች። የሆነች ልጅ አይታችኋለች። ተቀብለዋል። አብረው ወርደው ተቀብለዋል። 350 380 380 ይላል። የታክሲ 30 30 ብር ተቆርጦ ወስዳለች። እንዲያውም በጣም የብዙ ልጆች ፋሲካ አካባቢ አመት በዓል ሆኖ አይደለ እኔ የተያዝኩትኝ። ለአመት በዓል ብዙ ልጆች የዱቤ ልብስ ወስደው ነበረ። የእነሱን ራሱ ተቀብላለች። ቤትን ልናስፈታ ነው ብላ ማለት ነው። አንዷ ብቻ ነው አልሰጥም ያለቻት። እኔ ከተከራየሁበት ብናያ ላይ 15 ላይ ያለች ልጅ አሁንም እያወራችኝ ነው። ቤቲ ሲኖረኝ እሰጥሻለሁ፣ እኔ መቼም ገንዘብሽን አልበላም እያለች ነው ያለችው። እሷን ራሱ ቤቲ ራሱ account እስካልሰጠችኝ ድረስ አልሰጥሽም ብላታለች። 15 ላይ ነው የምትኖረው። ይቺ የደሴዋ የምትባለው ደግሞ ችግር የለውም ትቅረብ፣ ትናገር፣ ሀቅን ታወጣለች። ስንት ልብስ እንዳለ፣ ስንት ቤቱ ሁሉ ልብስ እንደነበረ ሂዳ እንኳን ተጣልተው ገልግለዋት እሱ ይሄ ከድር የሚባለው ሰውዬ ከቻርጃ ደበደቡኝ ስትል ከቻርጃ ሩጦ መጥቶ የደሴዋ ልጅ እንደተጣላ ይሄ ሁላ ነግራኛለች።
Okay እሺ፣ አንቺ ቤት ውስጥ
የለኩት አሁን አንቺ አብሮ አጫፍሮ የበላሽ ሰው ለምን ሀቅ አታወጭም? አንቺ ብቻሽን በቃ።
እኔ ስጠይቅሽ ብቻ ነው የምትመልሺው እንጂ እርስ በርስ መነጋገር አይቻልም። አንዱ አንዱን መዝለፍ ምናምን አይቻልም። እሺ፣ አንቺ ስትያዢ እቤት ውስጥ የነበረሽ ንብረት ምን ያህል ነው ታውቂዋለሽ? መቼም ነጋዴ ነሽ፣ ያስገባሽውን ንብረት ታውቂያለሽ።
ሀቢባ፣ የልብሱን ንብረት ላውቀው፣ የቤቱን እቃ ላውቀው እችላለሁ። ልብሱ ግን ስፍር ቁጥር የለውም። እንዴት አድርጌ አሁን 30 የተያዝኩት እንዴት አድርጌ አውቀዋለሁ? Order የተደረገ ወረቀት እንኳን 35 ነው ከፖርሳዬ የተገኘው።
ስለ ቤቱ እቃ ይኸውልሽ ውዴ ቤትዬ፣ ስለ ቤቱ እቃ፣ ስለ ሶፋው፣ ስለ ድስቱ ምናምን አይደለም። እሱን እርሺው፣ normal ነው። እኔ እያወራ ያለሁት ስለ ቢዝነስሽ ነው፣ ስለ ልብስሽ፣ ስለምትሸጫቸው የአበሻ ልብስ እቃዎች። እነሱ ልብሶች ደብተር የለሽም ስታስገቢ የምትመዘግቢበት ደብተርሽን እጅሽ ላይ አልነበረም ስትያዥ?
ደብተር አልመዘግብም፣ እግዚአብሔርን ደብተር አልመዘግብም። ግን ልያዝ ቪዲዮ ሰርቼ የተያዝኩ ቀን ቪዲዮ የሰራሁት ቪዲዮ የከበቱና የሻንጣው አይታይም እንጂ ከላይ የተሰቀለው አለኝ ቪዲዮ፣ እሱን እልክልሻለሁ።
ቆጥረሽዋል? ከቪዲዮ ላይ
ቲክቶክ ላይም አለ።
ቆጥረሽዋል? ከቪዲዮ ላይ?
አልቆጠርኩትም፣ ግን እሱን እልክልሻለሁ። ቲክቶክ ላይም ስላለ መጀመሪያ አረንጓዴ፣ ቢጫ፣ ቀይ ልብስ ብቻ ሽፎን ያስተዋወቅኩበት እንደዚህ ተሰቅሎ በአሻንጉሊት ተሰቅሎ ግማሹ የከበቱ ተደርድሮ ይታያል። የሻንጣው የምኑ አላውቅም። እንደገና 18 የጎንደር ቀሚስና አራት የሀዲያና አራት የሀዲያ፣ አራት የወላይታ ሰዶ ሙሉ ቀሚስ።
የጎንደር ቀሚስ የምታውቂው አንቺ?
የጎንደር ቀሚስ እንደገባልኝ የተያዝኩት ያልተፈታ ማለት ነው። እሱን አስታውሳለሁ። ያልተፈታ እንደመጣ ጧታ የዋለው ብዬ ያስቀመጥኩት ነው።
18
እንደገና አዎ፣ አራት እንደዚህ ቀሚስ የወረደ በጥበብ ሁኖ የሀዲያ የወላይታ አራት፣ እንደገና በእንትኑ በዚህ በፎጣው ሁለት ሁለት እሱን አዝዤ ስንት ነው? 24 ፍሬ፣ 24 ፍሬ ነጠላ ነጠላ ብቻ እሱን አስታውሳለሁ። ምክንያቱም አዝዤው ስለነበር አልፈታሁትም።
ያልተፈታ በደንብ እርግጠኛ
ሆነሽ ስለነበረ እንደመጣ አልፈታሁትም።
ስለዚህ ያልተፈታ በደንብ
እሱን ነው ማስታውሰው እንጂ ከቤት የነበረውን አላስታውስም።
እሺ እናቴ፣ ያልተፈታ የምታስታውሻው 18 የጎንደር ቀሚስ፣ አራት የሀዲያ ቀሚስ እና 24 ነጠላ የምታስታውሹ ያልተፈታ ገና order አድርገሽ የመጣልሽ።
አዎ።
Okay። ሌላውን ግን ያው በቁጥር አታውቂውም። Just ግን በግምት በቀደም የመጀመሪያ ቀን የመጣሽለት በግምት ወደ አንድ በኢትዮጵያ 1 ሚሊዮን የሚሆን ብር የሚሆን ገንዘብ ነው እኔ የከሰርኩት ከነ ቤት እቃዬ ከነ የምሸጣቸው እቃዎችን ያልሽው። 1 ሚሊዮን ያልሽው ያው ከነ እንትኑ ደምረሽ ነው፣ ከነ ቤትሽ፣ ከአልጋሽ፣ ቁምሳጥንሽ፣ ሶፋሽ፣ ይሄ ቲቪሽ፣ ፍሪጅሽ ምናምን እነሱን included እነሱን ጨምረሽ ነው አይደል?
ቲቪና የቁም ሳጥን የለኝም። አልጋ፣ ፍሪጅ፣ የወጥ ማሞቂያው፣ እንደገና ደግሞ ሶፋው ምናምን ነው እንጂ የቁም ሳጥን የቤቱ ነው። ቁም ሳጥኑ ያለው።
የቤቱ ነው
ቴሌቪዥን ደግሞ የኔ አይደለም፣ የሆነች ልጅ የተከራየች ናት።
ቲቪ ደግሞ የላችሁም?
የለንም፣ የሰው ነው የተከራየች። ከኔ ጃዛ ቤት ያለች ነው። አይሰራም፣ ግን ተሰቅሎ ነበር። ቪዲዮ አለ፣ ቪዲዮውን ማየት ይቻላል።
ስለዚህ ግን አሁን አንቺ የደረሰሽ ከዚህ ንብረት ውስጥ የደረሰሽ ምን ያህል ነው? ወይ የተላከልሽ እስር ቤት የሚሆን ኢትዮጵያ ገብተሽ የሚሆን የተላከልሽ ከመቅደስም ይሁን ከማንም ሰው ከንብረትሽ ላይ ምን ያህል ተላከልሽ?
ከልብስ ሶስት ሽፎን፣ አንድ የጎንደር ቀሚስ፣ አንድ ሸለ የጠለብኩት ጫማ አቀርበዋለሁ ከዚህ።
ሶስት ሽፎን፣ አንድ የጎንደር ቀሚስ። እሺ።
ጫማ ሸለ የጠለብኩት ጫማ ነጭ ጫማ አቀርበዋለሁ አለ። ከዛ ይሄ ስልክ አዲስ የተገዛ ነው፣ ግን አሻራ በአሻራ password የነበረው ይህ ስልክ ምንም ሲም አልነበረበትም፣ አልተከፈተም።
ቤቲ
አዲስ ስልክ። እሺ።
አንዴ ልጄን ላመጣ ልወርድ ነው። አይሻ comment ኡን ክፈችውና ማለት ነው እንትን በሉ አውሩ። ምንም አይነት ስድድብ ምናምን እንዳይፈጠር። መጣሁ just ታች ወርጄ ልጄን ብቻ ይዤ መምጣት ነው። የልጄ የትምህርት ቤት ባስ መጥቶብኝ ነው። ከ comment ኦች ጋር ማውራት ይቻላል፣ መሰዳደብ ግን አይቻልም።
አመሰግናለሁ። Commentator ኦች በጣም ነው የማመሰግነው። አሁን እውነት አጅማን እኔን የምታውቁ ሰዎች እውነት አሁን ላቅ ለነገ ለእኔ አትናገሩ። በጀ በልታችሁ በጀ ጠጥታችሁ አሁን ጸጥ የምትሉት እውነት ነገ እውነት ትወጣለች፣ ግን ችግር የለውም። እውነቴን ነው የምላችሁ። ቢያንስ ከኔ ጃዛ ቤት ያላችሁ ልጆች ቀርባችሁ ብትናገሩ ደስ ይለኝ ነበር። ከኔ የነበራችሁ ወንዶችም ሴቶችም።
ቤትዬ ጥንክር ብለሽ ጠንካራ ቤትዬ ኔትወርክሽን ደግሞ በደንብ
እሺ መጥቻለሁ። መቅዲ ቪዲዮሽን አውጪ። እሺ ስለዚህ የተላከልሽ ከዛ ውስጥ ሶስት ሽፎንና አንድ የጎንደር ቀሚስ ቤቲ እና
ይሄ ይሄ ስልክ ሀቢባ እኔ ኔትወርኬ ስለማንትን ስለሚል ይደጋግምብሻል መሰለኝ። ሀዋዊ 9 እና ይሄ ነበረ ለልጆቼ የገዛሁት ስልክ። ይህን ልካ ያኛውን ሀዋዊ 9 አላከችልኝም። አሁን እሷ SIM card ነበረው ቁጥር ነበረው ትላለች። ይህን በአሻራ ነው password ያደረኩት። ምንም ነገር ሴም አልገባበትም፣ ምንም ነገር አልተከፈተበትም ነበር። ይሄ ስልክ ልካልኛለች። እኔ የላከችልኝን አልዋሽም። ምክንያቱም እኔ ከአንቺ ላይ እንደወጣሁ ልሞት እችላለሁ። ምን እንደምሆን አላውቅም። ጫማውንና ሽፎኑን ደግሞ አመጣዋለሁ።
እሱን ስልክና ምንድን ነው የቀረው? ሁለት ስልክ ነበረ።
ሽፎን፣ የጎንደሩን ቀሚስ አመጣዋለሁ።
Okay።
ቆይ አመጣዋለሁ፣ ላምጣው።
ስልኩ ምንድን ነው? መቅደስ ሄዳለች እሷ ልታመጣ። አንዴ ንገሪኝ። ስልኩ ምንድን ነው? እጇ ላይ ያለው ስልክ ሀዋዊ ነው ያለችው። ሀዋዊ።
አዎ።
እሺ፣ ያልተላከውስ ምንድን ነው?
እኔ እንግዲህ የላኩትን ተናግሬያለሁ። እሷ ከካደች ደግሞ ምንም ማድረግ አልችልም።
አንቺ ከሀዋዊ ውጭ ምን ልከሻል?
ይኸውልሽ የላኩልሽ ሻንጣ ትልቁ ጥቁሩ ትንሿ ሻንጣ የእሷ ልብስና ጫማ፣ የራሴ ሞዴስ፣ ስልክ፣ የስልክ power bank 30 ቻርጀር የሚያደርግ ማለት ነው። ያን በ350 ብር የገዛሁትን የራሴ power bank ነው የላኩላት። የስልኬን ቻርጀር አድርጌ ሁሉን ራሱ ሞዴስ ራሱ የላትም ነበር። የራሴ ጡት ማሰሪያ አዲስ አድርጌ አውጥቼ የሰጠኋት። ምክንያቱም እኔ መሄድ ስለማልችል ለባሏ ነው የሰጠሁት። ወረቀት የለኝም እኔ መሄድ ስለማልችል። ስለዚህ እኔ አላምንም የምትል ከሆነ ምን ብዬ አልወሰድኩም፣ ለምን ብዬ አምናለሁ ታዲያ? ይሄን ቃል ሰጠችኝም ብላ ካላመነኝ ታዲያ እኔ ምንድን ነው እኔ የማምንበት ምክንያት? ባሏ ባሌ አይደለም ከድር ባሌ አይደለም ካለች የደሴዋን አስገቢልኝ፣ እቃ ከኔ ጋር ምንም እንደሌለ ገብታ አይታለች ቤቱን፣ እሷ ትመሰክርልኛል። ከዛ ውጭ እኔ ብዙ መለፍለፍ አቅምም የለኝም፣ እንደማንም ምላስ የለኝም። ትናንትና ማታም እያወራሁ ነበረ። በ comment በጣም እየሰደቡኝ ኢትዮጵያ ከቤተሰቦች ድረስ ቪዲዮ ደርሷቸዋል።
መች ተሰበሰብን? ትናንትና ማታ?
ምን አልሽ ማሬ?
ትናንት ማታ መች ተሰበሰብን ነበርን? እንዴት ነው?
በእኔ ቤት ልብስ እየሸጥኩ ነበረ እና ገብቼ ነበር።
ስለሱ እኛን አይመለከትም ውዴ። እኔ እዚህ ቤት ስለሚደረግ ነገር ኃላፊነት ወስጄ ማንም እንዳይሰድብሽ comment እዘጋልሻለሁ።
አሁንም እየተሳደቡ ስላየኋቸው ነው። አሁን ራሱ እየተሳደቡ ነው።
ኃላፊነት ወስደው ስለ ቤቴ የሚደረግ ነገር ነው። ስለ ሰው ቤት አያገባኝም። በራስሽ ቤት ከፍተሽ ከተሰዳደብሽ የአንቺ ችግር ነው። Guys, comment ኡን ዝጉት። Moderator ኦች እንቀጥላለን። Comment ኡ ይዘጋ።
አሁን እኔ የምትፈልገው የደሴዋን አስገቢልኝ፣ ወደ ስራ ስለምል የደሴዋን አስገቢልኝ።
መቅደስ አሁንም ተረጋግተሽ አውሪ እሺ እናትዬ። በጣም በትህትና አትዘዢ እና በትህትና አውሪ እሺ። ስታስፈልግ እኔ እኮ አልኩሽ እኮ ስታስፈልግ ትገባለች። ስንጠይቃት አሁን ስለ ከድር አልደረስንበትም። አሁን ስለ ከድር ልንደርስ ነው። ይኸውልሽ ቤቲ ኔትወርክሽ ስለሚደጋግም እባክሽን አንዴ focus አድርጊና ከኔ ጋር አውሪ። ሶስት ሽፎን፣ አንድ የጎንደር ቀሚስ፣ አንድ የሺኢን ጫማና አንድ ሂዋዊ ስልክ። በቃ ይሄ ነው ከመቅዲ የደረሰሽ። Okay እኮ ይሄ ነው ከመቅዲ የደረሰሽ። እሺ አየነው ሽፎኑ። Okay ኔትወርኳ እኮ አሰቃየን። አይተነዋል። በቃ ሽፎኑን ቤቲ። የእኔ ጥያቄ እነዚህን እቃዎች ማን ይዞልሽ መጣ? Okay አው ጽፌያለሁ። ማን ይዞልሽ መጣ? ማን አምጥቶ ሰጠሽ ይሄን እቃ መቅዲ ስትልክልሽ?
ባንጋሊ ታክሲ ነው። ባንጋሊ ታክሲ ነው። ታክሲ ነው የላከችው። ወረቀቱን ስጭው፣ ይህን ሻንጣ ለሚሰጥሽ ሰው ወረቀቱን ስጭው ብላኝ ባንጋሊ ታክሲ ነው የሰጠኝ።
Okay እሺ መቅዲ አንቺ
አልሰማም?
አዎ ተሰምተሻል። ቆይ አሁን ቆይ መቅዲ ልጠይቅ ነው። መቅዲ አንቺ ለባንጋሊ ታክሲ ሳይሆን ለሀበሻው ለከድር ለመላክሽ ያየ ሰው አለ ስትሰጪው ስትልኪ ወደ እሷ?
እኔ ራሱ ጠዋት 4 7 ሰዓት ተኩል ነው እሷ እስር ቤት ሆና የደወለችለት፣ እቃ ፈልጋለሁ ልብስ ፈልጋለሁ አለች። ወሰደላት ሁሉን እቃ ማለት ነው። ከዛ ግን እንግዲህ ልብሱ የመጣው እንግዲህ እንደ ልብሱ 18 ቀሚስ ምናምን ላለችው ልንገርሽ፣ ፋሲካ ሊገባ ሲል ያመጣችው ይሄን ቀሚስ አብሬ ስለነበርኩ ነው የምናገረው። ፋሲካ ሲገባ ነው ያመጣችው ቀሚሱን እንዳለ ተሽጧል። እራሷ እያለች ነው የሸጠችው። Order 300 ምናምን ብር የተሸጠ ልብስ ፋጦር አለኝ የምትለው እራሷ ተቀብላ አልቀደደችው። ገብቶሻል? እንደዚህ ያርጋ አልቀደደችው። Driver ኡ ለእኔም ሲሰጠኝ ለእሷም ሲሰጣት ቀዶ ነው የሚሰጠን የነበረ፣ ግን የዛን ሰዓት አልቀደደችው። ብዙ order ስለነበረ አልቀደደችው። የነበረውንም ያልነበረውንም ወረቀት ለባሏ ለከድር ነው የሰጠችው። ባሌ አይደለም ብላ ስትክድ የደሷ ትገባ።
በቃ ለከድር በይ፣ ባሏም ቢሆንም ባይሆንም።
ኧረ እኔ ለምን አታምንልኝም እንዴ? እኔ ታዲያ ለምን ከሳሳል
ባልነቱን ከማመንና ካለማመን ነው ማለት ችግርሽ። ባልነቱን ነፃነት ከማውጣት ነው።
እኔ እቃውን አልበላውም ነው
ባሏም ቢሆን ውሽማዋም ቢሆን ወንድሟም ቢሆን ምኗም ቢሆን ብቻ ለከድር አንቺ እቃውን ሰጠሽው። ከድር ለሚባል ግለሰብ አንቺ እቃውን ሰጠሽ። እሺ አንቺ ደግሞ መቅደስ ደግሞ ቤቲ sorry ቤቲ ደግሞ እቃውን ያመጣልኝ ከድር ሳይሆን ሌላ ባንጋሊ ታክሲ ነው ነው ያለችው።
ውሸቷን ውሸቷን ማርያም ውሸቷን።
Okay እሺ። መቅዲ፣ ለከድር ስትሰጪው እቃውን ያየ ሰው አለ? ማን ነበረ? እሺ፣ okay my love, cornflakes. Sorry, I will make and bring it to you, mom. ሰው አገኘሽ? አለ ሰው ስትሰጪው ለከድር ያየ ሰው አለ?
ማማዬ ይኸውልሽ፣ እሷ የታዘች ጊዜ የሆነች ልጅ መጣ ነበረ። የመጣችው ነበር እኔ ስሟ የእሷ ጓደኛ ስለሆነች እኔ አላውቃትም። አዲስ የነች ላይ እኔ መጣ ነበረ። በመጣች ሰዓት እሷ በታዘችው ጠዋቱን ነው የሄደችው፣ ወጣ የሄደችው። እቃውን ግን እኔ አስተካክዬ በመስጠቴ ራሱ ከድርን ቁጥሩን ልኬልሻለሁ፣ የከድርን ቁጥር አይደለ? ደውይለት ብዬሽ እንደ ምስክር ከሱ ሁሉን ነገር ታገኛለሽ። እኔ እንዳልወሰድኩ፣ ብዙ ጊዜ እንዳንገላቱኝ፣ በቃ ያለ ኃጢአቴ እንደተሰደድኩኝ፣ በቃ ብዙ ነገሮች ውስጥ እንደሆንኩኝ እሱ ይመሰክርልኛል ብዬ ቁጥሩን ልኬልሽ ነበረ። ሁሉን ነገር የምታገኝ ከሱ ነው ብዬሻለሁ። አዎ፣ ስልኩ አይሰራም። ገጠር ቦታ ስለሆነ ስልኩ አይሰራም። አዎ፣ ግን እኔ
የማይሰራ ስልክ። አሁን እኔ የምለው ለከድር ስትሰጪው እቃውን በአይኑ ያየ ቤት ውስጥ እንግዲህ ኢጃዛ ቤት ብዙ ሆናችሁ ነው የምትኖሩት። ሰው አለ?
No፣ የለም ሰው አስወጥታቸዋለች። የለም ሰው አስወጥታቸዋለች። ማርያምን አስወጥታቸዋለች ልጆች ሄዱ።
ስለዚህ አሁን ይሄ ጉዳይ ማስረጃ የለም። ከአንቺም side ከእሷም side ማስረጃ ማቅረብ አትችሉም። አንቺም ባንጋሊ
ቪዲዮ አለኝ ማስረጃ፣ እኔ ቪዲዮ አለኝ።
መቅደስ አንዴ፣ አንቺም ባንጋሊ አምጥቶ ሲሰጥሽ ባንጋሊ ለመሆኑ ከድር እንዳልሰጠሽ ምስክር የለሽም ቤቲ። መቅደስም የሰጠችው ለከድር እንደሆነ ለባንጋሊ እንዳልሆነ በቤት ውስጥ የነበረ ያየ ሰው የለም። ብቻዋን ነበረች።
እኔ ምስክር ይኸው ከዛው building ያሉ ልጆች አሉ፣ ግን ለእሷ ነው የሚመሰክሩት። ምክንያቱም በጣም ጓደኛሞች ብዙ ጊዜ ስለቆዩ ለእሷ ነው የሚመሰክሩት። ተግባብተ ነው ውዴ። ስለዚህ እኔ building ውስጥ ያሉት ልጆች ይመሰክሩልኛል፣ ግን በዛ ሰዓት ልጆች የሉም፣ አስወጥታቸዋለች እንዳለ በሙሉ ማለት ነው። በጸባይ ምክንያት ስላልተስማሙ ወጥተዋል ልጆቹ።
እሺ እንቀጥላለን። አሁን የኔ ጥያቄ ይሄኛውን ምስክር ስላልተገኘ በዚህ ጉዳይ ስንጨቃጨቅ ሰዓት ስለማንገል ወደሚቀጥለው ጉዳይ ስንሄድ አንቺ እቃዋን ላክሽላት። Okay፣ እሷ የሰጣት አካል አጉድሎም ሰጥቷት ሊሆን ይችላል። መንገድ ላይ ምን አድርጎት እንደሆነ አናውቅም። እሱን ፈጣሪ ነው የሚያውቀው። አሁን አንቺ ከእቃው ውጪ ጓደኛሽ እንደመሆኗ ባዶ እጅሽን ቤቷ መተሽ ተቀብላ 4 ወር ያለ ቤት ክራይ አብልታሽ አጠጥታሽ ቢዝነሷን አስተምራሽ። እሺ ቀጥ ይሄ ውሸት ነው ሆነ ተናገሪ።
ከሻርጃ ስመጣ ብር ነበረኝ እጄ ጋ፣ የታክሲ የምንም ከፍዬ ነው የመጣው። የእኔን ጾም የፋሲካ ጾም ሊገባ 3 ቀን የ3 ቀን ጾም አልነበረ ምን ጾም ወይኛ ያን ጾም እየጾምኩ ነበር። ጉንፋን በጣም ኃይለኛ ጉንፋን ይዞኛል። በምጾም ሰዓት እንጀራ ገዝቼ ሽሮ ሰርቼ በልቻለሁ። መኝታው መተኛቴ እንጂ ምግቤ በራሴ ነው ስጠቀም የነበረው በዛ ሰዓት። ከዛ በምግብና በጽዳት ስራ አለልሽ አጅማን ውስጥ አለችኝ። Okay ብዬ በ6,000 አስታውሳለሁ፣ 6,000 ነው የገባሁት። እየሰራው እያለ ሴትዮዋ እንዳጋጣሚ በምግብ ምክንያት ተጨቃጨቅ ነው። ጾመኛ ነው ብዬሻለሁ። በምግብ ምክንያት የተጨቃጨቅ ነው። የቤት አስቤዛ አታሟላ። ምግብ እየሰራው እንግዲህ እኔ የቤት አስቤዛ የቤት ነገር ማሟላት አልችልም። ስለዚህ የቤት አስቤዛ ስላላሟላች ቤቲ ሴትዮዋ እንደዚህ እንደዚህ እያለች ነው፣ ምን ላርግ፣ ደሞዜን ሳልሰጥ አልወጣም ስላት ነይ ታዩን ወጣ እኔ እቀበልሻለሁ፣ ወረቀት እንዳላት ሁላ እኔ ነይ እቀበልሻለሁ አለች። እኔ ደግሞ ገንዘቤ ስለሆነ ገንዘቤን ተቀብዬ ነው የምወጣው ስላት አይ ነይ ታዩና እኔ እቀበልሻለሁ አለች። ደጋግማ ማለት ነው። ከዛ ያላትን ሴትዮዋ ያላት እጇ ጋር ያላትን ብር ሰጠችኝ። መጣው ሴትዮዋን ደጋግሜ ደጋግሜ ብሬን ስጠይቃት ያን የሰጠችኝን ብር የቤት ክራይን ከፍያለሁ። አልሰጠችኝም ካለች ደግሞ ትናገር። የቤት ክራይ ከፍያለሁ። ከዛም በኋላ ስራ ጾም ስለነበረ የእናንተም ጾም የእኛም ጾም ስለነበር ስራ የለም። ስራ ልመጂ፣ እኔ ኢትዮጵያ እገባለሁ፣ አንቺ ይሄን ስራ ስሪ ያለችኝ። ሽፎን ከፌስቡክ የአበሻ ቀሚስ ከፌስቡክ እያወረድኩ እየፖሰትኩ ከዛም በኋላ ደግሞ የራሷን ልብስ እንቺ post እያለችኝ እየፖሰትኩ እያለ ፋሲካ በሆነ በሳምንቱ እየሰራው ነበር። ሀብልን ፖስቼ ሽጫለሁ፣ እሷ ጋር እያለሁ ሽፎንም ሽጫለሁ። እስከ ስድስት እስከ ሰባት ሽፎን ሽጫለሁ። አልሸጠችም ካለች ደግሞ ራሷ ምክንያቱም እየዋሸች የሀቅ መናገር ስላልፈለገች ብዙ ነገር ታውቃለች። አብሬ ሰርቻለሁ። ስለዚህ እኔ ጋር አብረን ሰርተናል። ግን የተያዘችውን ቀን ግን ተይ ነይ ቤት ወረቀት አለሽ ወይ ስላት ሩጭ ሩጭ መቅዲ ሩጭ ሊፍቱን ንኪ ተለበይ ሩጭ ብላ አስመለጠችኝ። ግን ብዙ ነገር ነው ያለችኝ ከታዘች በኋላ መዋጠን ባልሽን አፍቅረሽ አንቺ ባንጋሊ ትራፊ አንቺ ሱዳኒ አፍቅረሽ ነው ለሱዳኒ ፖሊስ ያሳችኝ እስከምትለኝ ድረስ። ግን እኔ የዛ ሰው አይደለሁም ጭራሽና መጨረሻው የምነግርህ ብዙ ነገር ስትለኝ ማለት
ማነው ሱዳኒ? ከድር የሚባለው ሰውዬ ሱዳኒ ነው እንደ ኢትዮጵያዊ አይደል?
ነው እኔን ነው እንጂ ለፖሊስ ጠቁሜ አሳዘችኝ አለችኝ ማለት እኔን ሩጭ ብላ አስመልጣኛለች። ግን የዛን ሰዓት ወረቀት እንዳላት ሁላ ቆማ ዝም ነው ያለች። ፖሊሶች ሲመጡ እኔን ሩጭ ብላ ነው ያስመለጠች። አየሽ እኔን ለምን አብራ ሮጠችኝ? መያዝ ስለፈለገች። ከዛ ሌላ ሰው ጠቁሞ ነው ያሳዘኝ አለችኝ። እኔ የለሁበትም፣ ምክንያቱም ጸበኞቿ ብዙ ስለሆኑ። ከሊ አሳዘኝ አለችኝ። እኔ የለሁበትም፣ ብዙ ጠበኛ ስላላት፣ ምቀኛ ስላላት፣ እንድትሰራ ስለማትፈልግ የማይፈልጉ ልጆች ብዙ አሉ በዛ ሰዓት ማለት ነው። ማለት እንዳወራችን ከሆነ ነው። እኔ ውስጧን history ዋን አላውቅም ውዴ፣ ያዳመጥሽኝ ከሆነ ማለት ነው። ብዙ ነገር አለችኝ። ከዛም በኋላ ስትገባ እቃዋን ሽጬ ልሰጥ ስል አይመለከትሽም ማለት ነው።
ከዛም በፊት አንድ ጥያቄ መቅዲ፣ ስትያዝ ፖሊስ ሲመጣ አንቺን ሩጪ ብላ ካስመለጠችሽ ግንኙነታችሁ በጣም ጥሩ ነበር ማለት ነው። እስከዛን ሰዓት ድረስ ሰላም ነበራችሁ?
አዎ ሰላም ነን፣ አብረን ነው የምንበላ፣ አብረን ነው የምንጠጣ።
እሺ መቼ ነው አንቺ የባንጋሊ ትራፊ ሱዳን ያፍቀራሽ ነው እኔን ያስያዝሽኝ የሚለው ቃል ካፏ የወጣው መቼ ነው?
የገባ ዕለት ኢትዮጵያ ስትገባ።
ድረስ ሰላም ነበራችሁ እኮ አይደል? ፍቅር ነበራችሁ።
አዎ።
ታዲያ ስንት ሰዓት ላይ ነው ይሄ
ማለት? ስትገባ ሁሉን ነገር በቃ ልሰድበኝ ልትናገረኝ ሁሉን ነገር ልታንቋሸሽኝ የቻለችው እስከ ቤተሰቦች ድረስ ልትናገር የቻለችው ኢትዮጵያ ስትገባ ነው። ምክንያቱም ገንዘቧ በአጉል በአጉል ሌላ ሰው በልቶ ስለቀረ ተሳድባለች። አልፈርድባትም። ምክንያቱም ገንዘቧ ባዳ በልቶታላ። ባዳ ስለበለው እውነቷን ነው ብዬ አልፈረድኩባትም። ግን እኔ ብቻ ውስጤን የሚያውቀው ፈጣሪ ስለሆነ በዛን ሰዓት ምንም አላልኳትም። ስትሰድበኝ ዝም አልኳት። ሲቀጥል ደግሞ የራቁት ፎቶ ስላላ ያላሽው ነገር አለ። ለእሱም ልጠይቅኝ ከሆነ ጠይቅኝ።
ቆይ ይሄንን ጉዳይ እንዝጋው። እሺ የገንዘቡ ጉዳይ የንብረቱ ጉዳይ አሁን guys እኛ ምንም መፍረድ አንችልም። ቤቲ እንረዳሻለን፣ እህታችን ነሽ፣ ስለተጎዳሽ ስለተበደልሽ። ግን የበደለችሽ መቅደስ ትሁን ያኛው ከድር የሚባለው ሰውዬ ይሁን እሱን ፈጣሪ ብቻ ነው የሚያውቀው። ምክንያቱም ምንም አይነት የተቀረጸ ቪዲዮ የለንም፣ ማስረጃ የለንም። እኔ ደግሞ በሰው ምስክር አላምንም። ገባችሁ? በ document ካልሆነ በስተቀር አሁን ወይ መቅዲ ስትልክላት እያንዳንዱን ነገር በቪዲዮ ቀርጻ ይኸውልሽ ይሄን ልክ ያለው ይሄን ልክ ያለው ይሄን ልክ ያለው እኔ ለሰው ዕቃ ስልክ ነገ እንዳይክድ ያ ሰው ቀርጬ አስቀምጣለሁ ቪዲዮ። ለምን ነገ መጥቶ ሀቢባ ንብረቴን አልሰጠችኝም ቢል ይኸው ስልክልክ የቀረጽኩት፣ ይኸው ስትረከብ የደረሰኝ ቪዲዮ፣ ይኸው የላኩት አካል ሲያስረክብክ ይኸው ይህን ቪዲዮ ቀርጾልኛል። So መቅዲ የዛን ጊዜ እንደዛ አድርገሽ ቢሆን ኖሮ ለቤቲ ንብረቷን ስትልኪላት ቪዲዮ ቀርጸሽ ቢሆን ኖሮ አለ
ሀቢባ
አንዴ ልጨርስ። ከድርም ደግሞ ወስዶ እስር ቤት ሲያስረክባት እቃውን ይኸው አደራሽን የላክሽኝን አድርሻለሁ ብሎ ቀርጾልሽ ቢሆን ኖሮ ዛሬ ይሄ ሁሉ ንትርክ አይመጣም ነበር።
የዛን ሰዓት ስልኬ ላይ ነበረ ቪዲዮ፣ ሀቅ ለመናገር ስልኬ ላይ ሻንጣ ስልክ አልቀረጽኩትም። እቃውን ግን እሱ ይዞ ሲሸጠው ሲያስረክብ ሀዱ ጋር ምሰራ ልጅ ነበረች የተረከበችው ማለት ነው። እህቷን ይዛ መጣ ከኢትዮጵያ። እሷ ልብስ እንድትሸጥ አድርጋት ነበር ከቤቷ ውስጥ ማለት ቤት ተከራይቶ አየሽ። ከዛ የዛን ሰዓት ቪዲዮ ቀርጫቸው ነበረ። ለምን መሰለሽ እኔ ለቤት ይልክላት ማለት ነው። ግን ስልኬ format ተደረገ። ስልኬ format ተደረገ እንዳለ ሁሉ ነገር የድሮ ቲክቶክ ሁሉ ነገር ጠፋብኝ ማለት ነው። ስለዚህ በዛን ሰዓት ማለት ማስረጃ የነበረ ሁሉ ነገር ማስረጃ ነበር። የሰደበችኝ record፣ የሰደበችኝ ጽሁፍ፣ በሌላ ሰው እየደወለች የምታሰድበኝ ቤተሰቦች እንደዚህ ናቸው ምናምን እያለች ስትሰደኝ የነበረው ጽሁፍ ሁሉ ነበረ። ግን format ተደርጓል። እንግዲህ format የተደረገ አይመለስም።
ይኸውልሽ መሳደብ ስለተናደደች ትሳደባለች፣ አንቺም ትሳደቢያለሽ፣ ሁለታችሁም ትሰዳደባላችሁ። ይሄ ነውር ነው፣ ትክክል አይደለም። ለምን አንቺም ለእኔ ምን ብለሽኛል? ቤተሰቦቿን አንቺ እኔን አስይዘሽኝ ሀገር ብገባ ቤተሰቦቿን ቤተሰቦቼ ምን እንደሚያደርጓቸው ታያለሽ ምናምን ብለሽ ዝተሻል። ይሄ ደግሞ ትክክል አይደለም። ይሄ ትክክል አይደለም። ይሄን ማመንና ይቅርታ መጠየቅ አለብሽ። ለምን ማንም
ሀቢባ ቪዲዮን አይተውታል ቤተሰብ
ዳዳት ነው። ይሄ ማፊያነት ነው። ይሄ ወንጀል ነው። ገባሽ? አይባልም እንደዛ። ጉዳይሽን ቤተሰብ ለቤተሰብ አይዛዛትም፣ ነውር ነው። እኛ ምንም ቢሆን የአንድ ሀገር ልጆች ነን፣ ሁላችንም ኢትዮጵያኖች ነን። ቤቲን ለመርዳት አንቺ መሰደብ የለብሽም ግዴታ። እኔ በዚህ አምናለሁ። ቤቲን ለመርዳት እኛ አንቺን መስደብ አንቺን ሌባ ማለት የለብንም። ምክንያቱም ምንም አይነት የተገኘብሽ ማስረጃ የለም። ያለ ማስረጃ አንድ ሰው አይወነጀልም። ገብቶሻል? So እኔ በውስጥ ስታናግሪኝ ሰው ነኝ፣ ልቤ ራራ፣ እናት ነኝ። እናቴን የማስታምም ጥሬ ግሬ ለፍቼ በላቤ እምኖር ምስኪን ድሃ ነኝ። እናቴ ለእናቴ መድኃኒት አንቺ እኔን አስይዘሽኝ ብሄድ የእናቴ መድኃኒት ነው የሚቋረጠው። እስቲ እንቅልፌን አልተኛውም። ለምን ሰው ነኝ፣ ህሊና አለኝ፣ እናትም ነኝ፣ ሴትም ነኝ። ገባሽ?
ከዛም አልፎ ተርፎ ከካታር አንድ አባት message ልከዋል ስላንቺ። ስለዚህ ለዛ ነው እኔ ድጋሚ ተሰብስበን እንነጋገር። እቺ ልጅ ማስረጃ አልተገኘባትም። ያለ ማስረጃ ብንወነጅላት የሆነ ነገር ብትሆን እኛም ጸጸቱን አንችለውም ብዬ ነው። ገባሽ? ድጋሚ እንድንነጋገር ያደረኩት። እልኸኛ አትሁኚ፣ አትዛቺ። ቤተሰቦቿ ምን እንደሚያደርጉ ታያለሽ ምናምን፣ ይሄ ነውር ነው አይባልም። በቃ አንድ ሰው ከበደለን እኛ አቅማችን ሆኖ እሱን በህግ መበቀል ከቻልን፣ ማስያዝ ከቻልን okay። ህግ ከሌለ ካልቻልን ለፈጣሪ ሰተን እንተወዋለን። ገባሽ? ፈጣሪ ስራውን ይሰራል እንጂ እኛ በጉልበታችን ይሄ ቤተሰቤ እንዲያደርገኝ በጣም አጸያፊ ነገር ነው። Never እንዳትይ ደግመሽ። Okay ቤቲ፣ ወደ አንቺ ስንመለስ ንብረትሽ፣ ቤት ውስጥ የነበረው ንብረትሽ መቅዲ ትውሰደው፣ ከድር ይውሰደው፣ ማን ነው የሚያውቀው? አንድ አምላክ ነው የሚያውቀው። ምንም አይነት ማስረጃ የለንም መቅዲ ለመስረቋ። ፈጣሪ ያውቃል፣ ህሊናዋ ደግሞ ያውቃል። ወስዳ ከሆነ ደግሞ ይፈርዳል ፈጣሪ፣ ያሳይሻል በቁምሽ እያለሽ ሀቅሽ፣ ላብሽ፣ የልጆችሽ ላብ በእሷ ተበልቶ ከሆነ ፈጣሪ አለ አይደል መኖሩን ያሳየናል። እሱም በተግባር ታያለሽ። ማስረጃ ለሌለው ነገር እኛ ምንም ማድረግ አንችልም። ወደ ሁለተኛው ጉዳይ ስንሄድ መቅዲ፣ አሁንም እውነት እንድትነግሪኝ የምፈልገው ራቁት ፎቶ ከሰው አንስተሻት ለባሏ ልከሻል አላክሽም?
ያላ ማርያምን ያላ
ቤቲ፣ ባልሽ ታቀርቢ እዚህ ጋር
ሀቢባ ሀቢባ ልንገርሽ።
አለ አለ አለ።
ሀቢባ፣ እኔ ላስረዳሽ። እኔ የራቁት ፎቶ እንኳን እኔ ሴት ልጅ እኮ ነኝ። ነገ እኮ ሴት ልጅ እወልዳለሁ። ነገ እኮ ልጅ ይኖረኛል። እኔ ሳነሳት ካየሽ ለምን የዛን ሰዓት ለምን ቀምታ አልደለተችም?
አላየችም።
ሲጀመር ባልየውና እኔ
እኔ አላየሁም።
በኋላ ነው ለሰው ከላክሽ
ቤት አንድ ያዳምጪ።
እኔ አላየሁም።
ቤት አንድ ያዳምጪ። ቤት አንድ ያዳምጪ። ይኸውልሽ ባልየው እዚህ ከድር የሚባለው ኢትዮጵያ ላለው ባሏ ስልኳ ላይ ያለውን ቁጥር አግኝቶ አውርቶታል፣ ለማለዋሸት ማለት ነው። ከዛ ለምስክር ባሏ መሆን ምስክር ማን አለ ብሎ ሲጠይቀው ኢትዮጵያ ባሏ ያለው ባሏ መቅዲ የምትባል የሀገሯ ልጅ አለች፣ እሷን አውራት አለ። ከዛ የጋብቻ ቀለበት ያሰረላት አልጋ ላይ ተኝቶ የፎቶ የተነሱትን አልጋ ይዘው ማለት ነው ያደሩ የሰርጋቸው ዕለት የዛን ያለውን ፎቶ እንዳለ ባሏን የላከለት ከድር ማለት ነው። ባሏን ልልሽ አልፈልግም ከድር። ከዛ ውጭ እነሱ መቅዲነት እንዲያረገች ምክንያቱም እኔ ሲያስፈራሩኝ አሽ ትሸጣለች ምናምን ብለው ሲያስፈራሩኝ ስለነበር እኔ ለቀዋለሁ በማለት እንጂ እኔ አላነሳኋትም።
Okay፣ አንቺ እለቀዋለሁ ብለሽ አስፈራርተሻታል እንጂ አንቺ አይደለሽም የቀረጽሽው ቪዲዮን። ልብስ ስትቀይር፣ ቆይ መቅዲ፣ live ላይ የአበሻ ልብስ ስታስተዋውቅ ከካሜራ ዞር ብላ ወደዛ ልብስ ስትቀይር የቀረጽሻት ቪዲዮ።
No. No ውዴ፣ ይኸውልሽ እንዲያውም እኔ ለእሷ ጥንቃቄ ሰጣት ነበረ ራቁቷን ሳታስበው፣ ምክንያቱም ማለት የልጅነት ስላላት እድሜው እሷ ትበልጠኛለች፣ ግን ያው በከን በከን ስለምትል ዞር ብለሽ ቀይሪ ነው የምላት። ምክንያቱም live ላይ ሆና ነው ልብስ የምትቀይረው አብዛኛውን ጊዜ፣ ተግባብተሻል አይደል? ስለዚህ እኔ የዛን ሰዓት ቪዲዮም አላነሳኋትም። እኔ earphone ከትቼ tap ነው የማደርገው፣ text ነው የማይላት የእሷን የሚጽፉላት ልጆች ማለት ነው። ከዛ ውጭ እኔ የእሷን ራቁት ፎቶ የለኝም።
Okay፣ አሁን የመቅዲ ሰዓት አልቋል። መቅዲ ልብሶቹን እንዳለ ከድር የሚባል ቤት ውስጥ አብሮን ይኖር የነበረ ሰው ነው የወሰደው ንብረቱን እንዳለ እሱ ነው። አንድ ደግሞ መቅዲ ሳልረሳው ሸጣ ያልሽው ንብረት ምንድን ነው የሸጣቸው? እሱ ብሩን የታረገው ሲሸጥ አይተሻል? ከድር
ይኸውልሽ ሽፎን ነበራት፣ የሮላ ጋር ያመጣችው ሽፎን ብርሳት ክፍል ያመጣችው ዘጠኝ ሽፎን ነበረ። ከዘጠኙ ሽፎን ሶስት ሽፎን ልኬላታለሁ እንዳለችሽ፣ ሌላውን ራሱ እንትና ማለት ሮላ ጋር ያለው ሰውዬ መጦ ራሱ ልጁን የሰጠ እንዲሰጥ ያደረኩት። በዛን ሰዓት እኔ የለውም፣ ሲሰጥ እኔ የለውም። ሽፎኑ ስጥ ብዬ በኪሱ ቆጣጥሬ ሰጥቼዋለሁ። ሮላ ጋር ላለው እንዲመለስ።
ስድስት ሽፎን።
አዎ፣ ያለውን ቀሪውን ማለት ነው እንዲመለስ አድርጌያለሁኝ። ምክንያቱም እሷ እንድትወቀስ ስላልፈለግኩ፣ እንደገና ደግሞ እኔ መቅዲ ለእሷ እህቷ እንደሆንኩ አብዛኞቹ ስለተናገሩ ሮላ ጋር ለምሳሌ
አንዴ መቅዲ፣ የስድስት ሽፎን ብር የለም። ለምን በነፃ ነበር የወሰደችው፣ በዱቤ ነበር የወሰደችው። ሽፎኑን መለሽ።
አዎ፣ ከዛ ውጭ የለውም። ሲቀጥል ለምን እንደሸጠው እሷ ከእሱ ጋር ተበድራ ገንዘብ እንደሰጣተኝ የሚሰራበት ካምፕ ተበድሮ ለእሷ ስራ እንድትጀምር እንደሰጣት፣ ይሄ ልብስ ብሬ የኔ ነው፣ እደ የገንዘብ ነው፣ የሰው ዕዳ ብር አለብኝ ከፍዬ የዋይፋይ በእኔ ስም ስለወጣ የዋይፋይ መከፍላለሁ አለ። እኔ አይመለከተኝም። ምክንያቱም እኔ ኢጃዛ ቤት ብዬ ነው የመጣሁት። አብረሽ ትሰሪያለሽ አለችኝ፣ አብሬ ሰራሁኝ። የቤት ክራይም እንደመከፍለው ከፍላለሁ። ከዛ ውጭ ግን አላቅም አልኩትኝ። እገልሻለሁ አለኝ። ለምን ትገለኛለህ? እናንተና እሷ አንተና እሷ ትታወቃላችሁ። እርና ካለ ላክላት ብየዋለሁ። እርና ከሌለ ግን ለሰው
አንቺ እሷ በተያዘች በስንተኛው ቀን ከእሷ ቤት ወጣሽ?
በ6 ቀኑ፣ በ6 ቀኑ ያኔ የመጣችሁ የደሴዋ የምትባለው የመጣችሁ የዘውን ቀን የመጣችሁ ያኔ ወጥቻለሁ። የለውም መጣ ቤቱን ከፍታ ስታይ ባዶ ባዶ ነበር።
በስድስተኛው ቀን አንቺ ቤቱን ለቀሽ ሌላ ኢጃዛ ቤት ያዝሽ ለራስሽ። ሙሉ ንብረቷን ጥላ የሄደቻቸውን የአበሻ ልብሶች ብዙ ነበር፣ በአይንሽ አይተሻል፣ ብዙ ነበር። የቤት እቃዋን ሁሉ ከድር ነው የወሰደው። ለምን ስራ ሳስጀምራት እኔ ነኝ ተበድሬ ብር የሰጠኋትኝ፣ ዋይፋይም በእኔ ስም ነው። ስለዚህ የዋይፋይ ቆጠሮ ነው ከፍላለው፣ የተበደርኩትን ዕዳ መልስበታለሁ ብሎ ሙሉ ንብረቷን እሱን የወሰደው። ቆይ ቤቲ ተራሽን ጠብቂ። ሙሉ ንብረቷን እሱን የወሰደው።
ፍሪጅ፣ ፍሪጅ፣ ሶፋ፣ አዲስ ሶፋ እኔን ያስገቦት አለ ሸጠ። እዛው እዛው ላለ ሰው ነው የሸጠው። ሁሉም ነገር ሸጠ፣ አስረከበ። የቡና ቀሚሶች በ40 በ40 ብር፣ ይህ ማስታወሰው ነው የምናገርሽ። በ40 በ40 ብር 18 ቀሚስ ያለችው ደግሞ ስድስት ቀሚስ ነው። ሌላው ሽጧል። የፋሲካ ስለሆነ የመጣው ተሽጧል። ስድስት ቀሚስ ነው። እኔ ቆጥሬ ነው ያስረከብኩት ስሰጠው ማለት ነው። በኋላ ጥያቄ እንዳይመጣብኝ ብዬ ከዛም በኋላ ያን ደግሞ በ80 በ80 ብር
ቆጥረሽ ካስረከብሽው በጣም ጥሩ። ስለዚህ ንብረቷን እሷ ባታውቀው አንቺ ታውቂዋለሽ ማለት ነው። ስለዚህ አንቺ ለከድር ቆጥረሽ ያስረከብሽውን ንብረቶች ንገሪኝ።
ስድስት ቀሚስ፣ 18 ያለችው ስድስት ነው፣ መነኖች ማለት ነው።
ስድስት የጎንደር ቀሚስ፣
አራት አረንጓዴ ቀሚስ ያበሻ፣
የሀበሻ ቀሚስ። እሺ።
ሁለት የወላይታ፣
ሁለት የወላይታ። እሺ።
ሁለት ደግሞ የፎጣ የሚታጠቁት ያን አላውቀውም ስሙን። ሁለት አራት ያለችው ሁለት ነው ተሽጧል። እራሷን የሸጠው።
እሺ።
ሁለት ባለ ወርድ ጥልፍ ያለው የሀበሻ ቀሚስ፣ የቡና ቀሚስ አራት። ከዛ ውጭ እኔ አላውቅም። ሁለት የወሎ አለ። እዛ ውጭ ሌላ ልብስ የላትም። ሽፎን ያልሽው ያልኩት መልሼላታለሁ ለሰውየው ማለት ነው።
ሁለት ወርድ ያለው ጥልፍ፣ ከዛ በኋላ አራት የቡና፣
አዎ፣ ሁለት የወሎ ቀሚስ
እና ዘጠኝ ሽፎን ነበረ። ሶስቱን ላክሽላት፣ ስድስቱ ደግሞ በብድር ስለነበረ ያመጣችው ተመላሽ ሆነ።
አዎ።
ስለዚህ ይሄ ነበር ንብረትሽ ቤቲ። እሷ ለመቅደስ ለከድር ቆጥራ ያስረከበችው ከቤት ከነዚህ ከአልጋ ምናምን ምናምን ውጪ ሶፋውንም ምናምን እዛው ኢጃዛ ቤቱ ለተረከበ ሰው ነው የሸጠው ብላለች። አይኗ እያየ። እሺ፣ አንቺ ከዛ ቤት ስትወጪ በስድስተኛው ቀን፣ መቅዲ፣ ከዛ ቤት በስድስተኛው ቀን ስትወጪ ምንድን ነው ይዘሽ የወጣሽው ወደ ራስሽ ቤት? የአዳማ ቤት?
ሻንጣዬንና ከኢትዮጵያ እሷ የታሰረችውን ቀን ሌላ ከፋኝ እነዚህ ተሳቢዎች ልብሶች አሉ አይደለ? እና ሶስት የአበሻ ቀሚሶች የራሴን ይዤ ወጣሁት። የራሴ ማለት ነው።
በገንዘብሽ
እሷ እያለች አይደለም፣ እስር ቤት እያለች ከኢትዮጵያ ያለው ልጅ የሚወስድ ለሰው ስላጣ ውሰጂ መቅዲ ውሰጂና ሽጫዋ ላይ አመጣው ማለት ነው። አራት ተሳቢ ቀሚሶች፣ ሶስት የራሴ ሽፎን ያዘዝኩ በ order የመጣ ሽፎኖች ነበሩ። እነሱን ይዤ ወጣው ማለት ነው። ፋጦራን በራሴ ስም አደረኩ። የዛን ሰዓት እሷ ስለተያዘች በእሷ ስም መሆን ስላልቻለ ስለተያዘች፣ ምክንያቱም ስለተያዘች ራሱ የነበረውን ብር አልሰጥም ነው ያለው company ው ራሱ፣ አይመለከታችሁም ነው ያለው። ስለዚህ
Delivery company የሚያደርስላችሁ።
አዎ። ከዛም በኋላ ሌላ 300 ምናምን ላለችው ፋጦራ የሌለው ነው የወሰደችው ብር ማለት፣ ምክንያቱም ቦርሳዋ ላይ 5500 ድርሃም ነው ይዛ የሄደችው ስትሄድ እስር ቤት ስትገባ። የፋሲካ ዕለት ይዘው የሰራችው ማለት የፋሲካ የሰራችው የጾሙ ጊዜ የሰራችው እኔ ማስታወስ የሰራችው ስለማውቅ።
መጽሐፍ ቅዱስ ውስጥ የነበረው የአንገት ወርቅ ሴት አለ።
ይኸውልሽ ቪዲዮ ላይ ግቢና የአንገት ወርቅ የገዛችው ሲጀመር የፋሲካ ጾሙ ሲገደፍ የገዛችው ሮላ ጋር አብረን ሄደን የገዛ ነው። አስረው በልብ ቅርጽ አስረው እንዲያውም ከድር ነው የገዛልሽ ስላት አይ እሱ በምን አግኝቶ ነው የሚገዛልኝ አለች። ራሴን የገዛሁት ነው ያለችው። ሲጀመር መጽሐፍ ቅዱስ ያገኘሁት መጽሐፍ ቅዱስ በሙሉ ስልክ ቁጥር እና ስም ተጽፎበት የልጇ ፎቶ ነው የባሏ ፎቶ ነው ያገኘሁት። መጀመሪያ ወርቅ አለች፣ ሲቀጥል ደግሞ ብር ነው ያለች ለኔ። አሁን ደግሞ ወርቅ ነው ያለችው። ለእኔ ግን ብር የቤተ ክርስቲያን የሚሰጥ ብር ነው ያለች። ለምን 30 ወሬ ለምን ታወራለች?
እሱን እንጠይቃታለን ራሷን። እሺ አሁን የመቅዲ አልቋል። መቅዲ የተጠየቀችው ጥያቄ ንብረቶቹን ቤት ውስጥ የነበሩትን ንብረት ቆጥሬ ቤት ውስጥ ለነበረው ወንድ ከድር ለሚባል ሰጠሁኝ። ሶፋውን ምኑን እዛው ሸጣ አይኔ እያየ ኢጃዛ ቤቱን ለሚይዘው ሰው፣ ልብሶቹን ደግሞ ቆጥሬ ስድስት የጎንደር ቀሚስ፣ አራት የአበሻ ቀሚስ፣ ሁለት የወላይታ ቀሚስ፣ ሁለት የፎጣ ቀሚስ፣ ሁለት ወርዲያ ጥልፍ ያለበት ቀሚስ፣ አራት የቡና ቀሚስ እና ሁለት የወሎ ቀሚስ። ሽፎን ደግሞ ዘጠኝ ነበር ጥላ ሄደችው። ስድስቱን ሶስቱን ላኩላት እስር ቤት፣ አንቺ ማዎ ብለሻል። አሁን ስድስቱ ደግሞ ለአስረካቢው ተመለሰ። ለምን? በብድር ስለነበረ የተረከበችው ብላለች። በተረፈ ደግሞ ራቁት ቪዲዮ ለምንድን ነው የቀረጽሻት ብለን አልቀረጽኩም ብላለች። ለዚህ ምንም አይነት ማስረጃ የለንም።